Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ enqueue ማድረግ፣ add ማድረግ፣ queue ላይ add ማድረግ፣ ሰልፍ፣ አንድ ሰው ሰልፍ ላይ ነበረ፣ የሆነ ሰው ይመጣና ይገባል። ከኋላ በኩል መግባት ነው። እችን መነሻዎች አሉት። Array implementation፣ array ስለሆነ final value final ያስፈልገናል። ይቅርታ፣ final ያስፈልገናል። Rear, sorry, first ማለት ነው። ይሄኛው first እና rear፣ first እና rear ያስፈልገናል። First ማለት negative፣ መጀመሪያ ላይ ስንነሳ first ኡም rear ኡም negative፣ negative one ማለት empty ነው ማለት ነው፣ ባዶ ነው ማለት ነው። Queue 5 ያልነው array ስለሆነ፣ static array ስለሆነ 50፣ ለምሳሌ መያዣችን 50 ወይም በአንድ ጊዜ 50 ሰው ብቻ ነው መሰለፍ የሚችለው ለማለት ነው። n the number of elements ለማለት ነው ያስቀመጥነው size ኡ፣ the number of elements, the number of elements, maximum number of elements, size of the elements ማለት ነው። እቺ simply declare ለማድረግ ነው array። ይሄ ግን size ኡን ነው የሚያመለክተው ማለት ነው። Size ኡን ነው የሚያመለክተው። ይሄንን ነው የምናየው ማለት ነው። እስኪ ቅድሚያ መነሻዎቻችንን እናስቀምጣቸው። ምንድን ነው መነሻዎቻችን የሚለው? Final አለ፣ ማነው first አለ፣ rear አለ። Front ማለት ነው፣ ይቅርታ፣ front element አለ፣ rear element አለ። Front ኡም -1 ነው፣ rear ኡም -1 ነው። ይሄ ደግሞ 50 ይላል። 50 የምትለዋን አምስት እናርጋት ለጊዜው። n የምትለዋንም አምስት እናርጋት። ይሄ ኮዱን ታገኙታላችሁ እዛው ላይ website ኡ ላይ፣ ethioprogramming.com ላይ ታገኛላችሁ። ነገር ግን እዚህ ጋር ምሳሌውን ለመስራት እንዲያመችን አምስት አምስት እናደርገዋለን ማለት ነው። አምስት አምስት እናደርገዋለን። ስለዚህ እንዴት እናደርግ የሚለው እዚህ ጋር እየሳልን ብንሰራ መልካም ነው የሚል ሀሳብ አለኝ። Front የምትላለች፣ rear የምትላለች። በቅድሚያ ግን አምስቱን ዝም ብለን እዚህ ጋር አምስት array አምስት ነው size ኡ። Static ይኸው ቀድመን ነው size ኡን የምንናገረው ማለት ነው። ስለዚህ እንደ dynamic፣ እንደ linked list እንትን አይደለም፣ dynamic አይደለም፣ dynamic አይደለም ማለት ነው። ስለዚህ እዚህ ጋር -1 ነው፣ first ም -1 ነው፣ rear ም -1 ነው። ለምንድን ነው -1 የሆነው? ባዶ ነው ብለን፣ ይሄ አሁን ባዶ ነው። ለምሳሌ እንዳያችሁት ይሄ index ነው፣ index ነው። ስለዚህ እነዚህን እንተዋቸውና እዚሽ ጋር f ማነው first or front እና rear፣ rear ማለት ጀርባ ኋላ ማለት ነው። ስለዚህ -1። Front የምንለው እዚህ ጋር ከፊት ያለውን ነው። Rear የምንለው ከዚህ ጋር ያለውን ነው ማለት ነው። ስለዚህ ልናስገባ ነው፣ data እዚህ ውስጥ ልናስገባ ነው። Int val r is equals to -1 n minus one። n ስንት ነው? n አምስት ነው እንበል ብለናል። n አምስት ነው ብለናል። n አምስት ነው። n ማለት size ኡ ነው። የዚህ size፣ የ data ው size ሳይሆን የዚህ size፣ የ array ው size አምስት ነው ማለት ነው። የ array ው size አምስት ነው እንላለን። ከዛ እንነሳ። Front ኡ rear ኡ -1 ነው። n 5 ነው ብለናል። Size ኡ አምስት ነው። ከዛ እዚህ እንመጣና rear, which is -1 ማለት ነው, is equal to 5 minus 1 ይላል። False ነው። Four ማለት ነው። -1 equal to four ይላል። False ነው። False ስለሆነ queue overflow አይልም። Queue overflow ይሄ የሚከሰተው መቼ ነው ስንል rear ኡም ላይ ጫፍ ላይ ነው ያለው፣ n minus one መጨረሻው ነው። ስለዚህ ሙሉ ሲሆን ማለት ነው። n minus one ለምን ሆነ? Array እቺ index ስለሆነ የምናወራው እቺ ትሞላ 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 እና rear እዚህ ጋር ስትደርስ ሞላ ማለት ነው። ስለዚህ rear ስንት ይሆናል? አምስት ነው አራት ይሆናል። Index four rear ይሆናል። n minus one four ነው። Full ስለሆነ አይይዝልንም ማለት ነው። አለዚያስ f is equals to -1 ነው ወይ? አዎ። ስለዚህ -1 ነው። አዎ። አሁን እዚህ ጋር ባየነው f ወይም front -1 ነው። f ላይ ዜሮ እናደርጋለን። Which is f እዚህ ጋር ይመጣል ማለት ነው። ዜሮ ይሆናል ማለት እዚህ ጋር ይመጣል ማለት ነው። Insert element in queue ይላል። Cin val፣ value እናስገባለን። ለምሳሌ እዚህ ጋር ሶስት ቁጥር ነው ያስገባነው እንበል ከ keyboard ላይ፣ r plus plus ይሆናል። Rear -1 ነበረ፣ ምን ይሆናል? እዚህ ጋር ይመጣል። -1 ነበረ፣ ዜሮ ይመጣል። ዜሮ መምጣት ማለት እዚህ ጋር መሆን፣ front ም rear ም እዚሁ ናቸው። አንድ data ብቻ ነው ያለው ማለት ነው። ከዛ queue of r፣ queue of rear፣ queue of one ማለት ነው። Queue of one እዚች ማለት ነው። እቺ value ትቀመጣለች። ስለዚህ እቺ ሶስት ትሆናለች ማለት ነው። ጨረስን።
ስለዚህ አሁን ይሄን አስገባን ማለት ነው። አለቀ። ሌላ ነገር የለውም። ይሄን አንድ የጠራ ነው። Enqueue አንድ data ነው። በሰልፉ ላይ አንድ ሰው ነው የሚገባው። ይሄን ለመስራት ነው የሁሉ ሂደት ይሄድ ነው። ለምሳሌ አሁንም ድጋሚ ይቺን function run አደረግናት። ሌላ ቁጥር መጣ እንበል። Enqueue አልን val r፣ r አሁን ስንት ነው? አንድ ነው። Front ም r ም አንድ ናቸው። ይቺ negative እናጥፋት፣ አንድ ናቸው ሁለቱ። ከዛ one is equal to four minus one ይላል። False ነው። Five minus one false ነው። One is equals to four ማን ነው? Zero is equals to four። I'm sorry፣ ይሄኛው one ሳይሆን ዜሮ ነው። ከ negative one ወደ አንድ ነው ያደገው። ዜሮ ነው። f ም ዜሮ ነው። እዚህ ጋር r plus plus ያልነውም ዜሮ ነው። ስለዚህ one zero is equals to four ይላል። False ነው። ከዛ እዚህ እንመጣለን። f is equals to negative one ነው ወይ? f negative one ነው ይላል። አይደለም። f negative one አይደለም። ስለዚህ f ዜሮ ያደረገው ነበር። f ን አይነካም ማለት ነው። ስለዚህ እቺ already ትታለፋለች። በቃ አንድ የሞከረ false በመሆኑ ምክንያት ይሄ አይሰራም። ከታች ያለውስ ይሰራል። ስለዚህ insert element in the queue ይላል። Cin val ለምሳሌ የሁለተኛዋን ቁጥር 9 ቁጥር ላርጋት ማስገባት r plus plus ሲል r ዜሮ ነበረ አንድ ይሆናል። ስለዚህ r እዚች ጋር ትሆናለች ማለት ነው። ስለዚህ r ስንት ሆነ ማለት ነው? አንድ ሆነ ማለት ነው። Queue of r፣ r ያለበት queue ላይ ስንት እናደርጋለን? 9 ቁጥርን እናስቀምጣለን። የተቀበልነውን 9 እዚህ ላይ እናኖራለን። ጨረስን ማለት ነው። አሁንም ድጋሚ run አደረግነው። Run ስናደርግ r ስንት ይሆናል? R is equals to n minus one ይላል። r ስንት ነው? አንድ ነው። አንድ ከአራት ጋር እኩል ነው ይላል። አይደለም። ወደዚህ እንመጣለን። ወደዚህ እንመጣና f negative one ነው ወይ? አይደለም። ስለዚህ ወደዚህ ትመጣና insert ታደርጋለህ። ለምሳሌ እቺ ቁጥር 91 ነው ልበላት። 91 r plus plus ሲሆን የ r ዋጋ እዚህ ጋር መሆኑ ቀርቶ እዚህ ጋር ይሆናል። Which is two ይሆናል። 0 1 2 ይሆናል። የ r ዋጋ two ነው። r plus plus two ነው የሚሆነው። Queue of two ላይ val ን ወይም 91 ቁጥርን እናስቀምጣለን ማለት ነው። አስቀመጥን። አሁንም ተመልሰን እንመጣለን። Run ስናደርገው r ስንት ነው? Two ነው። Two equals to four ይላል። False ነው። ስለዚህ ወደዚህ መጣና f is equals to negative one ነው ወይ? አይደለም። f ዜሮ ነው። Insert element እሺ አስገባው። ስንት ላስገባ? ሰባት ቁጥር ችግር አለው። ሰባትን አስገባው። r plus plus ስል r እዚህ ጋር ይመጣል። ስለዚህ r ሶስት ነው ማለት ነው። እዚህ ጋር አይሆንም። r እዚህ ጋር ነው። Queue of r እዚች ላይ ስንት እናስገባለን? ሰባት ቁጥርን እንሰጠዋለን ማለት ነው። ሰባትን ሰጠነው። አሁንም ተመልሰን እንመጣና val ሶስት፣ ይሄ ሶስት ነው የ r value፣ ሶስት equals four ይላል። False ነው። ይችም false ነች። ወደዚህ እንመጣለን። ይችን 17 እናስገባ። 17 ስንት ከሰጠነው በኋላ r plus plus እንላለን። የ r ዋጋ እዚህ ጋር መሆኑ ቀርቶ የት ጋር ይሆናል? እዚች ጋር ይሆንና r plus plus ስትለው እዚህ ጋር ሄደናል already። Queue of r ማለት queue of four ማለት ነው። የ r ዋጋ four ነው። እቺ ያው ለምን four ሆነ ምናምን የሚለው index ስለሆነ ነው። ከላይ የነበረ የሚጻፈው ይኸው እዚህ ጋር ጻፍኩት። የ r ዋጋ four ነው የሚሆነው ማለት ነው። Queue of four ላይ val ን አስገባ። 17 ቁጥርን queue of four ላይ አስገባ። Queue of four ማለት ይሄ ነው። Queue of r ማለት ይሄ ነው። Queue of four ይሄ ነው፣ ራሱ ነው። 17ን እዚህ ጋር እናስገባለን። ተመልሰን run አደረግነው እና val የ r ዋጋ አራት ነው፣ የ n ዋጋ አምስት ነው። ስለዚህ four is equals to five minus one four ነው። Four is equals to four ነው። ስለዚህ አሁን ላስገባ ብትል overflow ይለናል ማለት ነው። ይችን ነገር ተነጋግረናል። በ circular linked list ጊዜ ግን እቺ ቦታ ይሄ እቺንም check ያደርጋል። ከመጀመሪያው part ም check ያደርጋል። አሁን በአጋጣሚ ሁሉንም ማስገባ ነው፣ ምንም space የለውም፣ overflow ይላል ማለት ነው። በ circular ጊዜ ግን ከኋላም check ያደርግልናል የሚለውን ሀሳብ እናስተላልፋለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። አብራችሁን support አድርጉን የሁልጊዜ ጥያቄያችን ነው። Bye bye።